Hello፣
Hello መጋቢ አዲስ።
አቤት።
ደህና እንዴት ዋልክ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ያ ከሐዋሳ ምደውል ልጅ ነኝ።
ቴዲ ነህ?
አዎ።
ሰላም ነው ወይ?
እንዴት ነህ?
አለው ክብሩ ይስፋ።
እግዚአብሔር ይመስገን። እንዴት ነህ? ጠፋሁ አይደለ? ሳልደውል።
እግዚአብሔር ይመስገን።
አለሁ እግዚአብሔር አልተመቸኝም ነበር ይቅርታ።
አይ ያው አይ ችግር የለውም። ሰላም ነህ?
እንደ አጋጣሚ ሆኖ ትናንትና ያንን ባለፈው ጊዜ ከትዝታው ጋር ሆናችሁ ቃላ እንትና እያለ ማለት ነው ታኦሎጎስ የሚባለው እያለ
አዎ አዎ
ያለውን ቪዲዮ እያየው ነበረና የተሰጠው ይሄ ኢየሱስ አትበሉ ምናምን የሚለውን መግለጫ ነው አየኋቸውና
አዎ አዎ
ለዛ ነው ዛሬም የደወልኩልህ። እንዴት ነህ?
አለው እግዚአብሔር ይመስገን ደህና ነኝ።
እግዚአብሔር ይመስገን። እዛ ላይ እንደውም አይተው ከሆነ እንደውም በኦርቶዶክስ ሃይማኖት ያልደራደርም ምዕመናን እንኳን እናንተ እንኳን እኛ እናንተ እኛ ወንጌል ያስተማርናችሁ እንኳን አትቀየሩም የሚል ነገር ነበርና የሚገለጽከውና
አዎ
ባለፈው ደግሞ ካወራነው አንጻር ደግሞ እንዲህ ሃይማኖት መዳኛ መንገድ እንዳልሆነ ምናምን ነገር ነበር የገለጽክልኝ።
አዎ እንመልሳለን፣ እሱን ሁሉ እንመልሳለን። ጳውሎስም አምኗል፣ ልጅ እያለሁ እንደ ልጅ አስብ ነበር ብሎ አሁን ግን ያን ሽር ያለው ስላለ ሰው መልካም የሆነ እድገት መልካም የሆነ ለውጥ አታምጣ አይባልም። ቁልቁል አይውረድ እንጂ ወደ እግዚአብሔር ቃል ከፍታ ከቃሉ ጋር ስላልተገናኘን ስላላወቀን ነው እንጂ በፊትም አሁን ስናውቅ ወደ ተሻለ ነው እኔ የሄድኩት እንጂ ወደሚያንስ አልሄድኩም።
Okay። እንትን ላይ እሺ፣ አሁን መጽሐፍ ቅዱስ ላይ ሳነብ ማለት ነው ይሄ ለምሳሌ አንደኛ ቆሮንቶስ ላይ ምዕራፍ 16 ቁጥር 13 ላይ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ ይላል ሐዋርያ ቅዱስ ጳውሎስ ማለት ነው።
ስለዚህ ወደፊት
እና እንደዚህ አሁን ስለ ሃይማኖት የሚያወሱ ነገሮች አሉ እና አንዲት ሃይማኖት አንድ ጌታ የሚል አለ ደግሞ ኤፌሶን 4:5 ላይ ማለት ነው። እና ሃይማኖት የማያስፈልግ ከሆነ እንዴት ሐዋርያ ቅዱስ ጳውሎስ በዚህ መንገድ ሊገልጸው ቻለ? እሺ።
እንግሊዘኛውን ይኸው አንድ ሃይማኖት የሚል የለውም፣ faith ነው የሚለው፣ religion የሚል የለው እና ሲተረጎም አማርኛው አይሞላም እንትኑን ማለት ነው።
እሺ።
አረፍተ ቃሉን አይሞላም። Faith ማለት ደግሞ ያው እምነት ነው፣ በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው ብሏል እንጂ በሃይማኖት የምኖረው አላለም። አሁን እሱን ነው እኛ የምናስተምረው የምናገለግለው። ወደፊት ብዙ ጥያቄዎች ይመለሳሉ።
Okay፣ እንትኑም እንደዛ ነው ማለት ነው። አሁን በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ በሃይማኖት ብትኖሩ ራሳችሁ መርምሩ ምናምን የሚለው ማለት ነው።
በቃ እንዳለ ይኸው dictionary ያዘና እዛው King James Version አለ እንዳለ ስታየው መልሱን ታገኘዋለህ።
Okay። Okay፣ እዛ ላይ ማለት ነው።
አዎ
Okay ጥሩ። እሺ እንትኑስ እንዴት ነው አሁን የሚሆነው? እሺ አሁን ስለ ዘንዶ ለምን ይቆጣል የመማፀኛ ከተማ የሚሉትን እንዴት ሊሆኑ ነው ግን? እሺ በጋሻው
ወደፊት እናየዋለን። እሱን ሁሉ ወደፊት እናየዋለን፣
እሺ አዎ ማለት እንዲህ ሳያቸው እንዲሁ እንደ ጥያቄዎች ስለሆኑብኝ ነው። ገብቷል ማለት እንደዛ የተገለጹ ነገሮች አሁን ተመልሰው ደግሞ እንደዛ ሲሆኑ
እናያቸዋለን። እስኪ ምን እንደሚሆኑ አብረን ነው የምናየው።
እሺ።
አብረን ነው የምናየው።
እሺ ጥሩ። እሺ በቃ አንድ ጥያቄ ልጨምር የመጨረሻ።
እሺ
እሺ ማለት እንትኑን እንዴት ነው የሚሆን አሁን በቀጣይ ባለው ነገር ማለት ነው። እንዲህ አሁን በሚነሳውም ጥያቄ መሰረት አሁን እንደዚህ በቤተክርስቲያን አሁን ባለው ጉዳይ ማለት ነው የአስተምሮ ጉዳይ ነው ማለት ነው ልዩነቱ ሊሆን የሚችለው ማለት ነው።
አስተምህሮውን እኛ እንደ መጽሐፍ ቅዱስ እንደ እግዚአብሔር ቃል እናስተምራለን። እዛ መድረኩ ላይ ያሉ ሰዎች ደግሞ እንደሚመቻቸው እንደነሱ ይናገሩ። ከዛ አይምሮ ያለው ያስተውላል፣ የራሱን ነገር ይመርጣል፣ ይወስናል ማለት ነው።
አዎ ግን አሁን ምንድነው በቃ ሰውም እንደ አሁን እንደኛ አይነት መሀል ላይ ያለ ሰው አለ፣ ምንም ነገር ውስጥ ያልገባ ማለት ነው። ወደዛም ወደዚህም የማይል ሰው አለ እና የሚጠብቀው ነገር አለ ከሁሉም ማለት ነው። አሁን እኛ ያደግንበት በቤተ ክርስቲያን እንደዚህ ያደግን ሰዎች አለን። እንዲሁ ደግሞ መሀል ላይ ያለ ሰው አለ። ግን አሁንም ቢሆን ገብቷል ሚዛናዊ ያልሆነ መሀል ላይ ግራ የገባው ብዙ ምዕመን አለ እና
እኛ የምንለውን እኮ ስላልሰማ ነው፣ ሙሉውን ስላልሰማ ሁሌ ከአንድ ወገን ብቻ ያለ ነገር ስትሰማ ዲያሌማ ውስጥ ትገባለህ ማለት ነው። መወዛገብ ነው ትርፉ። ከሁለቱም ወገን ብትሰማ አንተ ደግሞ የራሱ ጭንቅላት ስላለ ይሄ ልክ ነው፣ ይሄ ልክ አይደለም ትላለህ። ስለዚህ እኛ እነሱ አሁን የሚሉትን ሁሉ ይበሉ፣ አንድ ነገር እኮ ዘላለም እየተባለ አይቀርም። አንድ ወር በማይሞላ ጊዜ ውስጥ ሁሉም ወደ ራሱ ጉዳይ ይሄዳል ማለት ነው።
አዎ በዛ
እዛ ደግሞ በአንጻሪው ያልተናገረውን ትናፍቃለህ አንተ። እስኪ ደግሞ የእነዛን ደግሞ ልስማ። አሁን እየሆነ ያለው እሱ ነውና እግዚአብሔርን እናመሰግናለን እዛ ማስታወቂያ ስለሚሰሩልን ሰዎች።
አዎ በዛ መንገድም ይገለጻል። አሁንም ደግሞ ነው የማስበው ምንድነው እንዲህ መሀል ላይ በተለይ ወደ አንድ ወገን ካደላው ይልቅ መሀል ላይ ያለው ሰው በጣም ይበዛል፣ አይስተውለ ከሆነ ማለት ነው።
አዎ።
አዎ እና ይሄ
እኮ ያ ወገን አልወሰነም የራሱን፣ የሰማውም ነገር አላሳረፈውም። ልክ ሌላኛው ያልተናገረው ራሱን ያልገለጠው ወገን ደግሞ ሙሉ ነገሩን ይዞ ሲወጣ ያኔ እረፍት ይሆናል።
አዎ ሙሉ ነገሩን መውጣት አለበት። ምክንያቱም አሁን ብዙ ጊዜ የሚሰማው የነበረው በቃ እንዲሁ ማህበረ ቅዱሳን እንደዚህ ገፍቷቸው ነው ሌላ ስም ሰጥቷቸው ነው ምናምን የሚለው ነገር አለ። ግን እኔ ደግሞ እዛ አሁን እንዳልኩ እንደዚህ አሰግድ ጋር የሚማሩ ጓደኞቼ ሲናገሩ ሙሉውን ግን በቃ ያስተምሩ ለውጥ እንዳለ ማለት ነው እንጂ አሁን ይሄ ከመገፋት ጋርም የተያያዘ ነገር እንዳሌለ ነው እኔ አሁን የተረዳሁት ማለት ነው።
አሁን ይኸውልህ እኔ ማውቀው እኔ ማንም ስለገፋኝ ወደ ሆነ ቦታ መሄድ ስላልተገፋው ምቀር ሰው አይደለሁም በራሴ። እውነት ሲያሳርፈኝ ግን አርፋለሁ። የራሴን ህይወት ነው የምኖረው። የራሴን ኑሮ ነው የምኖረው። ከእውነት ማንም ዞር ሊል እኔ በቡድን አይደለም እኮ የማስበው፣ በራሴ ነው የማስበው። እና ያንን በተመለከተ እኔን አይመለከተኝም እሱ። እና ያስተምሮ ለውጥ ቢኖር መገፋት ቢኖር ምን ቢኖር ነገሩ ነው የሚገልጠው፣ ይሄ መንገዱ አካሄዱ እንጂ እኔ ማን ነካኝ፣ ምን ማን መጣ፣ ምንም እኮ ወሬ ነው እዛው ፌስቡክ ላይ የሚቀር እንጂ እኔ ማን መጥቶ ነካኝ?
አዎ ነው እንደዚህ ተገፍተው ነው።
እንዳልኖር ያደረገኝ ማን ነው?
በአንድ በኩል ደግሞ የፕሮቴስታንቶች እጅ ነው እነሱን ነጥቀው ወስደው ነው የሚባላል። ገብቷል። ብዙ ወሬ ነው እኮ የምትሰማው።
እንግዲህ አሁን ላሉ ባልታኔ መልስ የለኝም። በእግዚአብሔር ቃል እውነት ወደፊት እንገናኛለን።
አዎ ወደዛም ቢገለጽ የተሻለ ጥሩ ነው። ግን እንትኖቹን ስብከቶቹን ሁሉ የራስን እንኳን ስታያቸው ማለት ነው። ግን በጋሻው በተለይ አሁን የመማፀኛውን ከተማ መልስ በምትሰጥበት ጊዜ እንደዚህ ኦርቶዶክስ እንድባል ፈልጌ አይደለም፣ ኦርቶዶክስ ነው እንዲሉ ፈልጌ አይደለም፣ ጌታዬ ሲገልጽልኝ ነው ምናምን ብለህ ገልጸሃል። እና እውነት ያን ስብከት የሰበከው ጌታ ገልጾልህ ከሆነ አሁን እኔ ምን የተለየ ነገር ተገኘስ? እሺ አሁን ከዛ ይልቅ ምን የተለየ መገለጥ ኖሮ ነው የኔ ጥያቄ።
አሁን እኮ የምትጠይቀኝ አንተ ቸኩለህ እንጂ እኔ ወደፊት መመልሰው ነው ለማንም አልመልሰው ነው።
እንዳለ ማለት ነው።
አሁን ለማንም ከግለሰብ ጋር አልመልስም። የሚያሳርፍም መልስ አታገኝም። አሁን በስልክ እንዳልኩ ነው። በዛ ላይ ደግሞ አሁን እኮ ከእግዚአብሔር መንፈስ ጋር ነኝና አውራ ብባል አታውራ ብባል ያን ድምጽ እየሰማው ነው ማውራው። የድሮ ቀርቷለን እንጂ የማንኛውንም ሰው ስልክ አነሳለሁ፣ ያን ሰው አወራዋለሁ። ከዛ በተረፈ ይሄ የሚፈልገውን መረጃ ያለ ጊዜው አልሰጠውም። አልሰጠው ለምንድን ነው? ስለሚያበለሻሹት ነው። የሚፈልጉትን ነገር እየመረጡ ስለሚሰሩ። ስለዚህ አለው አይደል እንዴ ባለቤቱ እኔ አወራለሁ እኮ
አዎ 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 እኔ ማለት ጥያቄ
እኔ እናገራለሁ። እና ከአንተ ጋርም የማወራው ለምን መሰለ፣ እግዚአብሔር አንድ ዓላማ ይኖረዋል በአንተ ህይወት ዙሪያ። በቃ እሱን ነው ማስበው እንጂ ይሄን ያህልም ከሰው ጋር ደጋግሜ አላወራም፣ እንትን አልልም፣ ስልክም ብዙ አላነሳም። እግዚአብሔር ሊረዳ ከፈለገ ጸልይ ብዬሃለሁ፣ ጊዜ ወስደ ምናምን በእግዚአብሔር ፊት ሆነ ብዬሃለሁ። ልብህን ክፈት። ከእግዚአብሔር ጋር እኔን መርሳት ነው ያለብህ። የሆነ ቡድን የሆነ ማህበር መርሳት ነው ያለብህ። በዘላለም ጉዳይ ላይ እግዚአብሔርን ታመልከዋለህ፣ ክርስቶስን ትወደዋለህ። ከእሱ ጋር ያለህን ነገር አስተካከል። ከዛ ራስህን አዳምጥ። በቃ እነዚህ ትርፍ ናቸው፣ ትንንሽ የማይጠቅሙ ነገሮች ናቸው። እዛ ነው። ተባርከሃል ወንድሜ፣ ጸጋ ይብዛልህ።
አሜን። እሺ በቃ በጋሽ እሺ
እሺ ወዳጄ እሺ።